ውድ የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም፣ እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል። እሺ፣ የዛሬው ቪዲዮአችን ደግሞ የሚሆነው የአማርኛ የአምስተኛ ፊደል ቃላት ምስረታ ነው። በባለፈውም ሰርተናል። ዛሬም ልክ የቀሩትን እየሰራን ነው። የአማርኛ ፊደል የቃላት ምስረታ ወይም ደግሞ የአማርኛ ሆሄዎች ቃላት ምስረታ ነው። ሆሄዎች ተሰባስበው ቃል እንደሚሰጡን አይተናል። ይቺ የጠ የአምስተኛ ፊደል የሆነችው ጤ ብለን የምንጠራት ነን። ጤ፣ በጤ እስቲ ቃል እንመስርት። ጤ፣ ጤ ና፣ ጤ ና፣ ጤና፣ ጤና። ጤ ፍ፣ ጤ ፍ፣ ጤፍ፣ ጤፍ። ጤ ግ ሮ ስ፣ ጤ ግ ሮ ስ፣ ጤግሮስ፣ ጤግሮስ። ይቺ ደግሞ ጴ ነች። ጴ፣ ጴ ጥ ሮ ስ፣ ጴ ጥ ሮ ስ፣ ጴጥሮስ፣ ጴጥሮስ። እቺ ደግሞ ፌ ነች። የፈ አምስተኛ ፊደል የሆነችው ፌ ብለን የምንጠራት ቅርጿ ምችን ትመስላለች። ፌ ን ጣ፣ ፌ ን ጣ፣ ፌንጣ፣ ፌንጣ። ፌ ድ ራ ል፣ ፌ ድ ራ ል፣ ፌዴራል፣ ፌዴራል፣ ፌዴራል። ፌ ስ ታ ል፣ ፌ ስ ታ ል፣ ፌስታል፣ ፌስታል። እቺ ደግሞ ፔ ነች። ፔ፣ ፔ ፕ ሲ፣ ፔ ፕ ሲ፣ ፔፕሲ፣ ፔፕሲ። እቺ ደግሞ የአ የአይኗ አ አምስተኛ ፊደል የሆነችው ኤ ብለን የምናነባት ናት። ኤ ኤ ደ ን፣ ኤድን፣ ኤ ድን፣ ኤድን። ኤ ሊ፣ ኤ ሊ፣ ኤሊ፣ ኤሊ። ይቺ ደግሞ የሃ የሀሌታው ሀ የስድስተኛ ፊደል የሆነችው ሀ ነች። ህ፣ የሀ ስድስተኛ ፊደል የሆነችው ማን ብለን የምንጠራት? ህ፣ ህ። በእሷ ቃል ስንመሰርት ህ ህዝ ህ ዝ ብ ህ ዝ ብ፣ ህዝብ፣ ህዝብ። ህ ክ ም ና ህ ክ ም ና፣ ህክምና፣ ህክምና። ህ ዳር ህ ዳር፣ ህዳር፣ ህዳር። ህ ብ ረ ት ህ ብ ረ ት፣ ህብረት።
ህብረት ህብረት። ህ ይ ወ ት ህ ይ ወ ት ህይወት ህይወት። ህ ዳ ሴ ህ ዳ ሴ ህዳሴ ህዳሴ። ልክ እንዲህ እያደረግን ቃል እየመሰረትን እያነበብን እንለማመዳለን ማለት ነው። እሺ፣ እዚህ ጋር ደግሞ የለ ስድስተኛ ፊደል የሆነችው ማን ብለን እንጠራታለን? ል ል ል ል ብ ል ብ ልብ። ል ማ ት ል ማ ት ልማት ልማት። ል ዩ ነ ት ል ዩ ነ ት ልዩነት ልዩነት። እስቲ ይቺ ማናት? ል። ይቺስ ብ። ይቺ ስ። በአንድ ላይ ስናነበው ምን ይሆናል? ል ብ ስ ልብስ ልብስ። ይቺስ ል፣ እቺ ደግሞ ደ፣ እቺ ደግሞ ት። በአንድ ላይ ስናነበው ል ደ ት ልደት ልደት። እቺ ደግሞ ም ነች። ም የመ ስድስተኛ ፊደል የሆነችው ም ብለን የምንጠራት ናት። ቅርጿም ልክ ይችን ትመስላለች። ም ም ክ ር ም ክ ር ምክር ምክር። ም ግ ብ ም ግ ብ ምግብ ምግብ። ም ን ጭ ም ን ጭ ምንጭ ምንጭ። ም ር ጫ ም ር ጫ ምርጫ። ም ል ክ ት ም ል ክ ት ምልክት ምልክት ምልክት። የሰ ስድስተኛ ፊደል የሆነችው ማን ብለን እንጠራታለን? ስ። ቅርጿም ይችን ትመስላለች። ስ ስ ቃል ስንመሰረትበት ቅልል ያለችትን ስ ስራ ስራ ስራ። ስ ው ር ስ ው ር ስውር ስውር። ስ ሜ ት ስ ሜ ት ስሜት ስሜት። ስ እ ል ስ እ ል ስዕል። ይቺ ስ እ ል ስዕል። በአንድ ላይ ፈጠን ብለን ስናነበው ስዕል ስዕል። ይቺ ደግሞ ማነች? ከሸ ቤት ሁና ስድስተኛ ፊደል ማን ብለን እናነባታለን? ሽ። እስኪ በሽ ቃል እንመስርት። እስኪ ሽ ሽ ን ኩ ር ት ሽ ን ኩ ር ት ሽንኩርት ሽንኩርት። ሽ ው ሽ ታ ው ሽታው። ሽ ን ብ ራ ሽ ን ብ ራ ሽምብራ ሽምብራ። ሽ ል ማ ት ሽ ል ማ ት ሽልማት ሽልማት። ሽ ማ ግ ሌ ሽ ማ ግ ሌ ሽማግሌ ሽማግሌ። ቅ ይቺ ደግሞ የቀ ስድስተኛ ፊደል የሆነችው ቅ ብለን የምናነባት ናት። ቅ ቅ ን ነ ት ቅ ን ነ ት ቅንነት ቅንነት። ቅ ን ጅ ቱ ቅ ን ጅ ቱ ቅንጅቱ። ቅ መ ም ቅ መ ም ቅመም። ቅ ን ብ ር ቅ ን ብ ር ቅንብር ቅንብር። ቅ ን ፍ ቅ ን ፍ ቅንፍ ቅንፍ። እሺ፣ እንዲህ እያደረግን እያነበብን እንመሰርታለን ማለት ነው። አብዛኞቻችን ስናነብ ፊደሎችን መጥራት፣ ፊደሎችን ወይም ደግሞ ሆሄዎችን እያወቅናቸው አገጣጥመን ማንበብ እየተቸገርን ያለን። ልክ እንደ ተጻፉት እንደ ቅደም ተከተላቸው ስማቸውን መጥራት ብቻ ነው። እንደ ቅደም ተከተላቸው ስማቸውን ከጠራናቸው ትርጉሙን የማይሰጠን ምክንያት ወይም መንገድ የለም። ለምሳሌ ይችን አሁን ለማንበብ ፊደሎችን አንድ በአንድ ማወቅ ነው የሚጠበቅብን። ምሳሌ ብ ር ታ ት ብ ር ታ ት ምን ሆነ? ብርታት ብርታት። መጀመሪያ ፊደሎችን ወይም ደግሞ ሆሄዎችን ካወቅን ለማንበብ እንደ ቅደም ተከተላቸው ስማቸውን መጥራት ብቻ የሚጠበቅብን። ብ ር ቱ ካ ን ብ ር ቱ ካ ን ብርቱካን ብርቱካን። ብ ል ሽ ት ብ ል ሽ ት ፈጠን ብለን ስናነበው ብልሽት ብልሽት። ለምሳሌ አሁን ይችን እስኪ ይችን ለማንበብ ይች ማነች? ብ ይችስ ል ይች ጥ በአንድ ላይ ስናነበው ምን ይሆናል? ብ ል ጥ ብልጥ። ፊደሎችን እያወቅናቸው ማገጣጠም እንቸገራለን። ያው በቀላሉ ከበድ አድርገን አለማየት፣ ቀለል አድርገን ማየት ነው። ብልጥ። እቺ ደግሞ ከተቤት ስንተኛ ፊደል ነች? ስድስተኛ። እየሰራን ያለ አብዛኛው በስድስተኛ ፊደሎች ነው። ት ት ል ቅ ት ል ቅ ትልቅ ትልቅ። ት ር ጉ ም ት ር ጉ ም ትርጉም ትርጉም። ት ኩረት ት ኩ ረ ት ትኩረት ትኩረት። እሺ ይቺ ማነች? ት ይቺ ው ይቺ ደግሞ ል ይቺ ድ። በአንድ ላይ ስናነበው ት ው ል ድ ት ው ል ድ። ፈጠን ብለን ስናነበው ትውልድ ትውልድ። ት እ ዛ ዝ ት እ ዛ ዝ ትዕዛዝ ትዕዛዝ። እሺ እቺ ደግሞ የቸ ስድስተኛ ፊደል ነች። ች ብለን እናነባት ነን። ች በዚህ ቃል ስንመሰረት ች ሎ ታ ች ሎ ታ ችሎታ። ች ግ ር ች ግ ር ችግር ችግር። ች ያ ለ ሁ ች ያ ለ ሁ ችያለሁ ችያለሁ። ች ሎ ት ች ሎ ት ችሎት ችሎት። ች ን ካ ር ች ን ካ ር ችንካር ችንካር። ይችስ ማነች? ይቺ የየ ስንተኛ ፊደል ነች? ስድስተኛ ይ ብለን እንጠራታለን። ይ ይ ል ቅ ይ ል ቅ ይ ደ ር ሳ ል ይ ደ ር ሳ ል ይደርሳል ይደርሳል። ይ ፋ ይፋ ይፋ። ይ ለ ወ ጣ ል ይ ለ ወ ጣ ል ይለወጣል ይለወጣል ይለወጣል። እሺ ልክ እንደዚህ እያደረግን እየጻፍን እያገጣጠምን እንለማመዳለን ማለት ነው። ለዛሬ ይዘንላችሁ የመጣን ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ከታች ባለው ስልክ ደውሉልን፣ መማር መከታተል ትችላላችሁ። በኢሞ፣ በዋትሳፕ፣ በቴሌግራም። ለዛሬ ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ጊዜ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።